الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ስለ አሕካሙ ሲያም የጀመርነውን እንቀጥላለን። ሁላችንም ንያ እንዳንረሳ። لله تعالى። ما يجب على المفطر عامدا في رمضان፣ በረመዳን ሲታወቀው ያፈጠረ ሰው ምን ግዴታ አለበት የሚለውን እናያለን። الإفطار عمدا في رمضان፣ በረመዳን ሲታወቀው ካፈጠረ አንደኛው منه ما يوجب القضاء فقط፣ ቀዷእ ብቻ ግዴታ የሆነበት አለ። وهو الذي أفطر بسبب المرض፣ በበሽታ ለምሳሌ አሞት ከሆነ ያፈጠረው ቀዷእ ብቻ ነው። አሞት ከሆነ ሰበብ ስለሆነ። እንደዚሁም ومن كان في سفر طويل مباح أفطر فيه፣ እንደዚሁም መንገድ የሚሄድ ለምሳሌ 2 ቀን ሙያ መንገድ የሚሄድ መንገድ እየሄደ በቂ የሆነ ማለት ነው ያ ነገር ካፈጠረ ቀዷእ አለበት። والحائض والنفساء፣ እንደዚሁም ሐይድ ላይና ኒፋሳ ላይ ያለች ሴትም በኋላ ትትጠራ ቀዷእ አለባት። والذي ترك الصيام፣ ጾምን የተወ في رمضان፣ በረመዳን بدون عذر፣ ምንም ምክንያት ሳይኖረው أو كان صائما ወይም ጾመኛ ሆነ فأفطر بمفطر በሚያስፈጥር ነገር ካፈጠረ غير الجماع ከግንኙነት በዛ የሚያፈጥር ከሆነ እንደዚሁ አሁንም ቀዷ አለበት ማለት ነው። والحامل والمرضع የምታጠባና እርጉዝ ሴት إن خافتا على نفسيهما በነፍሳቸው በህይወታቸው ላይ ከፈሩ፣ የምታጠባውም ህይወቴን ካለች እርጉዟም እኔ እጎዳለሁ ብጾም ብላ ካለች ይሄም ቀዷ አለባት ማለት ነው። فهؤلاء جميعا እኒህ ሁሉም عليهم قضاء كل يوم بيوم فقط፣ በየቀኑ ለምሳሌ 10 ቀን ከሆነ ከረመዷን ያፈጠሩ 10 ቀን ቀዷ ግዴታ ይሆንባቸዋል ማለት ነው። ቀዷ ብቻ። ሁለተኛው ደግሞ ومنه ما يوجب القضاء፣ ቀዷ ግዴታ የሚሆንበት አለ እና والفدية معا፣ ፊድያ እና ቀዷ ሁለቱም ባንድ የሚሰጡ አሉ። እነሱ እነማን ናቸው? وهو الحامل والمرضع የምታጠባውም ቀዷ ብቻ ነው ብለን ነበረ። ነገር ግን ይሄ ደግሞ ምንድነው? እርጉዝ ሁና የምታጠባው የፈራችው በልጆቻቸው ላይ ከሆነ ልጆቻችን ይጎዱብናል ብለው ከሆነ فأفطرتا ካፈጠሩ فعليهما القضاء والفدية፣ ፊድያና ቀዷ አለባቸው ሁለቱም። وهي مد من غالب قوت البلد፣ ይሄ ሙድ የሚባለው የሚሰጠው ምንድነው? ይሄ ፊድያ ማለት ነው። ፊድያ من غالب قوت البلد كل يوم በየቀኑ ይሰጣል። የአገር አብዛኛው አገር የሚበላ የሆነው ለምሳሌ ጤፍ ከሆነ ከዛ ጤፍ፣ ማሽላ ከሆነ እንደዚሁም ገብስ፣ ስንዴ ከሆነ አንዳንድ እፍኝ ይሰጣል ማለት ነው። ጧም አለባቸው። ومن كان عليه قضاء في رمضان፣ እንደዚሁም በረመዷን ቀዷ ያለበት فأخر صيامه ጾሙን አንጓደደ ታይጾም ማለት ነው። حتى جاء رمضان آخر ሌላው ረመዷን እስከሚመጣ ለምሳሌ ቀዷ ያለበት ሰው አሁን ታላወጣ እስከዛሬ ረመዷን ሊመጣ ነው። ረመዷን ገባ ማለት ነው። فعليه በሱ ላይ مع القضاء ከቀዷ ጋር الفدية ፊድያ ይሰጣል። عن كل يوم مد አንዳንድ እፍኝ ማለት ነው። አንዳንድ እፍኝ ከዛ ሀገር ቀለብ ከሚበላው ይሰጣል ከቀዷ ጋር። ለምን መጾም ነበረበት ታይጾም ሁለተኛው ረመዷን ተገባበት ፊድያ መስጠት አለበት ማለት ነው። ሶስተኛው ومنه ما يوجب الفدية فقط ፊድያ ብቻ የሚሰጣል። ፊድያ መጀመሪያ ላይ ምን አየን? ቀዷ ብቻ። ሁለተኛ ላይ እንደገና ምን አየን? ቀዷ እና ፊድያ የሚሰጥበት። ሶስተኛ ደግሞ ፊድያ ብቻ የሚሰጥበት አለ። فقط بدل الصيام የጾም አግልባጭ ማለት ነው። ጾም የለም ፊድያ ይሰጣል። وهو الشيخ العجوز የተሳነ የሆነ ሽማግሌ ነው። الذي لا يتحمل الصوم ጾምን የማይሸከሙ የማይችሉ የሆኑ أو تلحقه مشقة شديدة ወይ እንደዚሁ የማይችል የሆነ መሸቃ ችግር የሚጠጋው ከሆነ ለምሳሌ ቢጾም ይሞታል ከተባለ ሽማግሌ ወይም ባልቴትም ትትሆን فإنه يفطر ያፍጥሩና ويفدي ፊድያ ይስጡ عن كل يوم مد ለየቀኑ አንዳንድ ሙድ በየ30ው ቀን በቀን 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 አንዳንድ እፍኝ ይሰጣሉ ማለት ነው። ለምን ቢጾሙ ይሞታሉ ከተባለ ማለት ነው። ሁለተኛው المريض በሽተኛ الذي لا يرجى شفاؤه መሻሩ የማይከጀል የሆነ فلا صوم عليه በሱ ላይ ጾም የለም። ولا قضاء ቀዷእም የለም። ጾምም የለበት ቀዷእም የለም። ለምን ከዛሬ ነገ ይሞታል የሚባል በሽተኛ ማለት ነው። وإنما يجب عليه በሱ ላይ ግድ የሚሆነው عن كل يوم الفدية ፊድያ ይሰጣል በየቀኑ فقط ብቻ በየቀኑ አንዳንድ እፍኝ ይሰጣል ማለት ነው። ይሄ ፊድያ ወይም ሙድ የሚባለው مقدار ما يغدي ويعشي عند أبي حنيفة በአቡ ሐኒፋ ቁርስና እራት የሚሆን ቀድር ነው። ቁርስና እራት የሚሆን ቀድር ነው የሚሰጠው። በሻፍዕይ ደግሞ مد قمح እንደዚሁም አንድ እፍኝ ገብስ ወይም ስንዴ የሚሆን በቆሎ የሚሆን ጤፍ የሚሆን ማሽላ ከሚበላው ይሰጣል። أو غيره ወይ ሌላን على حسب قوت البلد الغالب አብዛኛው ከሚበላው ማለት ነው። አብዛኛው ሀገር የሚጠቀመውን በዛ ገምቶ ይሰጣል። ለምሳሌ አብዛኛው ሀገር የሚበላው ጤፍ ከሆነ ጤፍ ይሰጣል። ማሽላ ከሆነ ልክ እንደዚሁ ማለት ነው። ومنه ከዛል አራተኛ ما يوجب القضاء ቀዷእ ግዴታ የሚሆንበት والكفارة معا እንደዚሁም ከፋራ ግዴታ የሚሆንበት አለ። وهو الذي أفسد صوم يوم من رمضان እሱ ማን ነው? ጾምን ያበላሸ የሆነ ነው ከረመዷን ቀን بجماع በግንኙነት ማለት ነው። ግንኙነት በረመዷን አይቻልም። ቀን ላይ ግንኙነት ካደረገ ቀዷእም ከፋራም አለበት። عامدا እያወቀ ረስቶ ሳይሆን፣ ረስቶ ከሆነ ጾም መሆኑን አያስፈጥረውም። ነገር ግን እያወቀ باختياره በምርጫው ራሱ ذاكرا للصيام ጾም መሆኑን እየተገነዘበ ሆኖ ይሄ ቀዷእም ከፋራም አለበት። ولا رخصة له في فطره እንደዚሁም ለማፍጠሩ ዑዝር የሌለው ሩኽሷ የሌለው ማለት ነው። ولو لم ينزل المني የዘር ፈሳሽ እንኳ ባይፈስ ግንኙነት ማድረጉ ብቻ ቀዷእና ከፋራ አለበት። فإن عليه قضاء هذا النهار የዛ ቀን ቀዷእ አለበት። الذي أفسده ያበላሸ የሆነ كما يجب عليه الكفارة ከፋራ ግዴታ እንደሚሆነው ማለት ነው። ከፋራ ያው የብቻ ነው። የከፋራ ጦም ነው። ጦሙ የከፋራው ጾም የብቻ ነው። ቀዷኡ የብቻ ነው። والكفارة على هذا الترتيب ይሄ የከፋራው ጾም ወደፊት ይመጣል። እንዴት እንደሚያደርግ ከፋራ በረመዷን ቀን ላይ ግንኙነት ያደረገ ምን ያክል ወንጀል ለመሆኑ ብዙ ቅጣት አለበት። እሱም ምንድነው? عتق رقبة مؤمنة ሙእሚን የሆነችን ባሪያ ሁር ማለት አለበት፣ ባሪያም ማለት ነው። فإن لم يستطع ካልቻለ ግን فصيام شهرين متتابعين አስከታትሎ 2 ወር መጾም አለበት። ግንኙነት ስላደረገ በረመዷን ቀን ላይ 2 ወር መጾም አለበት አስከታትሎ ማለት ነው። መካከል ላይ የሆነ የሚያቋርጥበት ነገር መኖር የለበትም። ለምሳሌ 55 ቀን ጾሞ 56ኛውን የሆነ ታሞ ተቋረጠ። እስከ 55ቱም የጾመው አይቆጠርለትም ማለት ነው። እንደገና አንድ ብሎ ነው የሚጀምረው። የፊቱ አይቻልም። ለምን? 2 ወር አስከታትሎ شهرين متتابعين አስከታትሎ 2 ወር መጾም አለበት። غير يوم القضاء ታዲያ ከቀዷኡ ቀን በስተቀር ነው። ቀዷኡ አንድ ቀን ያን ቀዷ ያወጣል። ነገር ግን በዛ በረመዷን ግንኙነት በማድረጉ ብቻ 2 ወር አስከታትሎ ይጾማል ማለት ነው። فإن أفطر ካፈጠረ خلال الشهرين በሁለት ሸህር መካከል ላይ يوما አንድ ቀን ولو لمرض ለበሽታ እንኳ ቢሆን استأنف أي أعاد ይመለስና ይደሰው ማለት ነው። فإن عجز عن الصيام أيضا መጾምስ ካልቻለ ባሪያን ካልቻለ 2 ወር ይጹም ብለናል አስከታትሎ። ይሄን ካልቻለሳ ደግሞ ጾምን ካልቻለ فإطعام 60 مسكينا ሶስተኛ 60 ምስኪኖችን ያበላል። لكل مسكين ለየምስኪኑ مد አንድ ሙድ መስጠት አለበት። من غالب قوت البلد እንግዲህ አብዛኛው ከሚበላው ማለት ነው። አብዛኛው ሀገር ከሚበላው ተዛ ይሰጣል። وعند أبو حنيفة በአቡ ሐኒፋ ደግሞ لكل مسكين ለየምስኪኑ مقدار ما يغدي ويعشي ራትና ቁርስ ማለት ነው። ማታና ጧት የሚበላ ቀድር ይሰጣል። በአቡ ሐኒፋ የዚህን ቀድር ነው የሚሰጠው። በሻፍዕይ ግን አንድ እፍኝ ይሰጣል ማለት ነው ለ60ዎቹ። فإن عجز عنها ከዚህ እስካልቻለ ሶስቱንም فإن عجز عنها كلها ሁሉንም ካልቻለ استقرت الكفارة ከፋራው ይጸድቃል። في ذمته ማለት እጫንቃው ላይ ولا شيء عليه بدلها ሌላ ግልባጭ አድርግ አይባልም። ሶስቱንም ነው። ስለዚህ እነዚህን ካልቻለ እሱ ላይ የጸደቀ ይሆናል። ሲያገኝ ከሶስት አንዱ ካገኘ ይህን ነገር ይሰራል ማለት ነው ባገኘ ሰዓት። ስለዚህ ረመዷን ላይ ግንኙነት ማድረግ አይቻልም ማለት ነው። ይሄን የሚያደርግ ከሆነ የዚህ አይነት አለበት። ما يستحب في الصيام በጾም የሚወደዱ ነገራቶች፣ ጾሞ ጾመኛ ሆኖ ሊሰራቸው የሚወደዱ። ويستحب في الصيام أشياء ብዙ ነገር አሉ ጾም ላይ የሚወደዱ። ይሄ እሱ تعجيل الفطر ፊጥሪያን ማቻኮል፣ ቶሎ ማፍጠር፣ إذا تحقق من غروب الشمس ፀሐይ መጥለቋን ተተረጋገጠ፣ ፀሐይ መግባቷን ካወቀ ቶሎ ማፍጠሩ የተወደደ ነው። لقوله صلى الله عليه وسلم ነቢያችን ምን አሉ? لا يزال الناس ሰዎች አይወገዱም አሉ፣ بخير መልካም ነገር ላይ ከመሆን፣ ما عجلوا الفطر ፊጥራን እስታቻኮሉ ድረስ። ምን ማለት ነው? ፊጥራን አቻኩለው ካፈጠሩ በመልካም ነገር ላይ ናቸው። ስለዚህ ጹመን ውለን ቶሎ ፀሐይዋ መጥለቋን ከተረጋገጠ ማፍጠሩ ቶሎ የተወደደ ነው። رواه مسلم ሙስሊም ዘግበውታል። ويستحب أن يفطر على تمر በተምር ማፍጠሩ ይወደዳል። ተምር። فإن لم يجد فعلى ماء እንደዚሁም ተምር ካላገኘ በውሃ ያፍጥር። وذلك قبل أن يصلي المغرب ይሄን የሚያደርገው መቼ ነው? መግሪብን ታይሰግድ ነው። ታይሰግድ ነው ሱናው ቶሎ የሚገኘው። ወቅቱ ተገባ ሶላት ታይሰግድ አፍጥሮ መጥመድ አድርጎ ወደ ሶላት ይሄዳል። لقوله صلى الله عليه وسلم ነቢያችን ምን አሉ? إذا أفطر أحدكم እናንተ እኮ አንዳችሁ ካፈጠራችሁ فليفطر على تمر በሚያፈጥር ሰዓት በተምር ያፍጥር። فإن لم يجد ካላገኘ فليفطر على ماء በውሃ ያፍጥር አሉ። فإنه طهور ምክንያቱም እሱ ይሄ ውሃ ጦሃራ ነውና በሱ ያፍጥር አሉ። رواه أبو داود አቡ ዳውድ ዘግበዋል። ስለዚህ ተምር ታለ በተምር ማፍጠሩ የተወደደ ነው። ተምር ከሌለ ደግሞ በውሃ ማፍጠሩ የተወደደ ነው ማለት ነው። ويقول ብሎ ይበል اللهم لك صمت وعلى رزقك أفطرت። ካፈጠረ በኋላ ይሄን ዱዓ ማለት የተወደደ ነው። اللهم لك أي لأمرك ማለት ነው። ለትእዛዝህ صمت ጾምኩኝ፣ وعلى رزقك أفطرت አንተ በሰጠኸኝ ሲሳይ ደግሞ አፈጠርኩ ብሎ ይሄንን ዱዓ ማድረጉም የተወደደ ነው ማለት ነው። ولا بد قبل الإفطار መጀመሪያ ሳያፈጥር ግዴታ ነው። من التحقق من غروب الشمس ፀሐይ መጥለቋን ማረጋገጥ አለበት። ولا يكفي الاعتماد መደገፍ አይቻልም። على أذان أيا كان ማንኛውም አዛን ሲያደርግ በሱ ተደግፎ ማፍጠር አይቻልም። فإنه قد يحصل تسرع ለምንድን ነው? መቻኮል ስለሚገኝ ነው። في إعلان الأذان አዛንን በማሳወቅ ማለት ነው። ቶሎ ብለው አዛን ሊሉ ስለሚችሉ ማየት አለብን። ሰዓቱ ገብቷል አልገባም። قبل وقته ወቅቱ ሳይደርስ ማለት ነው። كما حصل في الماضي في بعض الإذاعات እንዴት ተገኘ? አንዳንድ ሰዎች ምንድን ነበረ የሆነን ሬዲዮን ሲያዳምጡ ሰዎች ሬዲዮኑ አዛን ሲል አፍጥረው ነበርና ነው። ከዛ ነገር ግን ሰዓቱ አልደረሰም፣ ሁላቸውም ቀዷ እንዲያወጡ ተነግሯቸው ነበር እና እንደዛ ይሆናል። እንደዛ እንዳይሆን መጀመሪያ ተሐቁቅ መኖር አለበት። ፀሐይ ጠልቃለች አልጠለቀችም የሚለውን መጠባበቅ አለበት ማለት ነው። ረመዷን ላይ የሚወደዱ تأخير السحور ስሑርን ማንጓደድ إلى آخر الليل ሌይል መጨረሻ ድረስ ማለት ነው። ሌይሉ መጨረሻ ሲባል እውነተኛው የፈጅረ ሳዲቅ ታይወጣ ማለት የሱ ቢሆን ሳይገባ እንጂ ከገባ አይደለም። وقبل الفجر ፈጅር ሳይወጣ ولو بجرعة ماء አንዲት ጉንጭ ውሃ እንኳ ቢሆን ማለት ነው። አንዲት ጉንጭ ውሃ እንኳ ቢሆን ስሑር ማድረጉ የተወደደ ነው። ተምር ትንሽ መብላት የተወደደ ነው ማለት ነው። فعن أنس قال قال رسول الله صلى الله عليه وسلم ከአነስ የተላለፋልን አለ ረሱል عليه الصلاة والسلام ምን አሉ? تسحروا تسحروا ስሑር አድርጉ አሉ። فإن في السحور بركة رواه مسلم። ምክንያቱም ስሑር ላይ በረካ አለው፣ በረካ አለው። ስለዚህ ይህም በረካ ለማግኘት አንድ ሰው ምን ማድረግ አለበት? በአንድ ጉንጭ ውሃም ይሁን እንደዚሁም በተምርም ይሁን በሌላ ስሑር ማድረጉ የተወደደ ነው፣ ዝም ብሎ ከመተው ማለት ነው። وكذلك እንደዚሁ يتأكد في حق الصائم ጾመኛ በሆነ ላይ የተጠና ነው። صون لسانه ምላሱን መጠበቅ አለበት። عن الكذب ከውሸት፣ والغيبة ከህሜት፣ والكلام البذيء መጥፎ የሆነ ንግግርም ከመናገር፣ ምንም እዚህ ይውላል የማይባል ንግግር ከመናገር መተዓቀብ አለበት። وغير ذلك من الأمور المحرمة ሐራም የሆኑ ሌሎችም ነገራቶችን መራቅ አለበት። በረመዷን ሁሉም አካሉ ሁሉ መጾም አለበት። ምላሱም፣ እግሩም፣ እጁም፣ ጆሮውም፣ አይኑም ሁሉም መጾም አለበት ማለት ነው። فاعلم أخي المسلم አንተ ሙስሊም ሆይ እወቅ፣ أن الصبر على طاعة الله አላህን በመታዘዝ ላይ ሶብር ማድረግ ምን ማለት ነው? አላህ ያዘዘውን መስራቱ سبحانه وتعالى أهون ይሄ ገር የሆነ ነው። من الصبر على عذابه ተቅጣቱ ማለት ነው። እንግዲህ አላህ የከለከለውን ሰርቶ ተመቀጣት አላህ ያዘዘውን መስራቱ ጥሩ ነው ይላሉ። ስለዚህ አላህ የከለከለውን መከልከል፣ አላህ እንደዚሁም ያዘዘን ነገር መፈጸም አለብን ማለት ነው። فكف بطنك عن المحرمات ከሐራም ነገር ሆዱን ማዕቀብ አለበት። ዝም ብሎ ያገኘውን መብላት የለበትም። وقت الإفطار በኢፍጣር ጊዜ እንዲሁ ባገኘው ዝም ብሎ ማፍጠር የለበትም። وغض بصرك عن النظر المحرم እንደዚሁም ሐራም የሆነን እይታ ከማየት አይኑን መጨፈን አለበት ሲባል ማየት የለበትም ማለት ነው። المنهي عنه የተከለከለ የሆነን ማየት ከአይኑ መታዓቀብ አለበት። አይኑን ማዕቀብ አለበት። ዝም ብሎ መስደድ የለበትም ማለት ነው። كالكذب ውሸት፣ والغيبة ህሜት፣ ይሄ ሁሉ አይቻልም። ወይሄ ذكرك أخاك المسلم ህሜት ማለት ምንድነው? ሙስሊም የሆነውን ወንድሙን እንደዚሁም ሙስሊም የሆነች እህቱን ማንሳት ነው። بما يكره በምትጠላው ነገር ወይ በሚጠላው بغير سبب شرعي ሸሪዓ ምንም ሸሪዓ ምክንያት ሳይኖር بما فيه من خلفه በሌለበት ያንን ያለውን ነገር ማውሳት ማለት ነው። ያለበትን ነገር ህሜት የሚባለው ሰውየው ያለበትን ነገር እሱ በሌለበት መናገር የሚጠላ የሆነን ይሄ ህሜት ይባላል። ስለዚህ መጠንቀቅ አለብን። ዛሬ ሰዓት ሁለት ሰው ከሆኑ ስለ ሶስተኛው ነው የሚያወሩት። ይሄ እንዲህ አይነቱ አይቻልም፣ ሐራም ነው። ያላየውን አንድ ሰው ማውራት የለበትም። وكف عن الفحش والخصومة والجفاء والمراء እንደዚሁም ጸያፍ ከሆኑ ነገራቶች መታዓቀብ አለበት። ተደረቅ ክርክር፣ ተድርቅና ሌላም ሌላም መጥፎ ከሆኑ ነገራቶች መከልከል አለበት። روى البخاري ومسلم ቡኻሪና ሙስሊም ያስተላለፉልን አለ። من حديث أبي هريرة رضي الله عنه عن رسول الله صلى الله عليه وسلم ከነቢያችን ይዘው ምን አሉ? إنما الصوم جنة ይሄ ጾም ጋሻ ነው አሉ። أي وقاية وقاية ማለት መከላከያ ማለት ነው። فإذا كان أحدكم صائما فلا يرفث ولا يجهل አንድ ሰው ጾመኛ ከሆነ ግንኙነትም እንዳያደርግ መጥፎ ንግግርም እንዳይናገር ምንም ነገር መናገር የለበትም። وإن امرؤ አንድ ሰው ቢሰርበው قاتله أو شاتمه ወይ ሊጋደለው ቢመጣና ወይ ቢሰርበው فليقل إني صائم إني صائم እኔ ጾመኛ ነኝ እኔ ጾመኛ ነኝ ይበለው አሉ ረሱል عليه الصلاة والسلام እንጂ እሱ እንደሚለው ይመልስለት አይደለም። ስለዚህ አንድ ሰው መጥፎ ሲያስብ ልክ እኛም ማሰብ የለብንም። وكما يتأكد في رمضان በረመዳን አሁንም የተወደደ ነው። كف السمع መስማትን መስሚያውን ማዕቀብ አለበት። عن الإصغاء ከመስማት إلى كل ما حرم الإصغاء إليه መስማት ሐራም የሆኑን ሁሉ ነገራቶች መስማት የለበትም ማለት ነው። ለምሳሌ ሙዚቃ፣ ሌሎች ሌሎችንም ነገር የማያስፈልግ የሆነ ነገር ከመስማት ጆሮውን ማዕቀብ አለበት። ረመዳን ማለት እህቶች ወንድሞች ቀላል አይደለም። ከሁሉ ነገር መከልከል አለብን። وكف بقية الجوارح አካሉን ሁሉ ማዕቀብ አለበት። من اليد والرجل እግሩን እጁን፣ عن المعاصي ከወንጀል፣ والآثام والمكاره እንደዚሁም ከወንጀል ማለት ነው። آثام ማለት ወንጀል፣ ወንጀል ከመስራት እንደዚሁም በእጁም በእግሩም መተዓቀብ አለበት። አካሉን ሁሉ ወንጀል እንዳይሰራ ማዕቀብ አለበት ማለት ነው። ለምን ነው ይሄ ረመዳን የሚባለው ቀላል አይደለም። ረመዳን ቀላል አይደለም። ትልቅ የሆነ ሽማግሌ፣ ትልቅ የሆነ እንግዳ ነው። ስለዚህ ተዘጋጅቶ መጠበቅ አለበት አንድ ሰው። وكما يندب አሁንም ይወደዳል كثرة الجود መስጠትን ማብዛት አለበት። وصلة الرحم ዝምድናን መቀጠል። ዝምድና መቀጠል ማለት ምንድን ነው? የተቋረጠ የሆነውን ዝምድና ዘመዶችን መጠየቅ። وكثرة تلاوة القرآن ቁርአንን ማብዛት፣ ቁርአን መቅራትን ማብዛት። በረመዳን ቁርአን መቅራት የተወደደ ነው። ታዲያ ሲቀራ ሐርፉን ዝም ብሎ እንዳገኘ መጣል ታይስም መቅራት አይደለም። እየሳበ እየሳበ በደንብ አድርጎ መቅራት አለበት። والاعتكاف في المسجد መስጂድ ኢዕቲካፍ ማድረግ ይወደዳል በረመዳን። ولا سيما في العشر الأواخر አስረኛው መጨረሻ ላይ በጣም የተወደደ ነው። 10ሩን ቀን ኢዕቲካፍ ማድረግ ይወደዳል። فعن ابن عمر أن النبي صلى الله عليه وسلم ከኢብኑ ዑመር የተላለፈልናል። كان يعتكف في العشر الأواخر من رمضان ረሱል عليه الصلاة والسلام 10ሩን ቀን ኢዕቲካፍ ያደርጉ ነበረ፣ ሙስሊም ባስተላለፉት ማለት ነው። ስለዚህ 10ሩ ቀን ኢዕቲካፍ ማድረግ በጣም የተወደደ ነው። ኢዕቲካፍ ማድረግ አለበት ማለት ነው። وأن يفطر الصوام ጾመኛን ማስፈጠር። ጾመኛ ማስፈጠር ሲባል በትንሽ ነገር ይገኛል፣ በተምር በውሃ። قال رسول الله صلى الله عليه وسلم من فطر صائما ጾመኛን ያስፈጠረ كان له مثل أجره እሱን የመሰለ አጅር አለው። ጾሞ የዋለውን የመሰለ አጅር አለው። غير أنه لا ينقص من أجر الصائم شيء ከጾመው ምንም ነገር ሳይጎል ማለት ነው። ምንም ነገር ሳይጎል ያን የመሰለ አለው። ትርሚዚ ያስተላልፈዋል። وقال حديث حسن ሶሒህ ነው ይሄ። ومعنى الحديث ሐዲሱ የሚፈለግበት أنه يكون له أجر عظيم ትልቅ የሆነ አጅር ሚንዳ አለው ማለት ነው። يشبه أجر الصائم የጾመኛውን የመሰለ አጅር አለው ማለት እንጂ ጾሞ የዋለውን ያክል ሙሉ በሙሉ ያንኑ ይሰጣል ካይሆን፣ ነገር ግን ያን የመሰለ ሰዋብ አለው ማለት ነው። لا أن له مثل أجره تماما من كل وجوه በማንኛውም ነገር ሙሉ በሙሉ የዛን ጾመኛ ያክል ሁሉ ያገኛል ሳይሆን ያን የመሰለ ሰዋብ አለው ይላሉ። ስለዚህ ጾመኛን ማስፈጠር ይወደዳል። ቤተሰቦቻችንን ማስፈጠር ይወደዳል። በውሃ ሊሆን ይችላል፣ በተምር በምንም ነገር። وأن يقول ሊል إن شتم إني صائم إني صائم ሊል ይወደዳል። እኔ ጾመኛ ነኝ ጾመኛ ነኝ ብሎ ማለቱ ሲሰርቡት ይሄ ይወደዳል። تنبيه ማስጠንቀቂያ፣ من مات وعليه قضاء ቀዷ ያለበት የሞተ ሰው من رمضان ከረመዷን صام عنه وليه إن شاء ከፈለገ ወልዩ ማለት ወላጁ ሊሆን ይችላል፣ ወንድም ሊሆን ይችላል። ቢጾምለት ይቀበለዋል ማለት ነው አላህ። فعن عائشة رضي الله عنها ከዓኢሻ የተላለፈልን አለ أن رسول الله صلى الله عليه وسلم قال ነቢያችን ምን አሉ? من مات وعليه صيام ጾም እያለበት የሞተ صام عنه وليه ወልዩ ይጹምለት። ወልዩ ማለት አባቱ ሊሆን ይችላል፣ ወንድሙ ሊሆን ይችላል። ለሱ ብሎ ቀዷኡን ቢጾምለት ይሆናል ማለት ነው። رواه مسلم أي إن شاء ذلك ከፈለገ ነው የሚጾምለት። ከፈለጉ ይጹሙለት፣ ላለመጾምም ይችላሉ። ነገር ግን ግዴታ ሆኖባቸው አይደለም። ቢጾሙለት መሰለን ለሞተው ሰው ለምሳሌ ቀዷ ነበረበት፣ ያን ቀዷ ሳያወጣ ከሞተ ለሱ ብለው ያን ቀዷ ቢጾሙለት ጾማቸው ተቀባይነት ይኖረዋል ማለት ነው። ከፈለጉ ቢጾሙለት ይላሉ ረሱል عليه الصلاة والسلام። ኢንሻአላህ ለዛሬ እዚህ ድረስ ይበቃናል። وآخر دعوانا أن الحمد لله رب العالمين።